ሰላም ሰላም ዩቲዩብ፣ እንዴት ናችሁ? አለሁላችሁ። እኔ በዛሬ ቪዲዮ ይዤላችሁ የመጣሁት ለምንድን ነው ቀረጥ የሚያዝባችሁ፣ በምን አይነት ሁኔታዎች ላይ ነው እና እንዴት ነው ማስቀረት የምትችሉት የሚሉትን አንዳንድ ነገሮች እንዳስሳለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe ማድረግና ቪዲዮን like ማድረግ እንዳትረሱ። ወደ ቪዲዮአችን ስንገባ የአብዛኞቻችሁ ጥያቄ እቃ ሳስልክ ቀረጥ ሊያዝብኝ ይችላል፣ ቀረጥ መያዙን እንዴት ነው ማስቀረት የምችለው የሚሉት ነገሮች በአብዛኛው ሲነሱ ማያቸው ጥያቄዎች ናቸው comment ላይ። ስለዚህ እንዴት ሊያዙ እንደሚችሉ፣ ምን አይነት እቃዎች ሊያዙ እንደሚችሉ በዚህ ቪዲዮ የተወሰነ አስረዳችኋለሁ ማለት ነው። በመጀመሪያ ቀረጥ ለምንድን ነው የሚያዘው ወደሚለው ሀሳብ ስንመጣ መንግስት personal use እና ለንግድ የሚመጡ እቃዎች፣ ለግልና ለንግድ የሚመጡ እቃዎች በማለት በሁለት ይከፍላቸዋል። Import የምታደርጉትን እቃ ማለት ነው። ቀረጥ የሚይዙት የመጀመሪያው ትልቅ እቃ ስታዙ ነው። ትልቅ እቃ in a sense ለምሳሌ እዚህ ጋር ከምንመለከታቸው mini ነገሮች ነው እዚህ ጋር ያሉት፣ ግን actually size ኣቸው ተለቅ ያለ ነገሮች ካዘዛችሁ በእርግጠኝነት ቀረጥ ይያዛል ማለት ነው። ምክንያቱም ያው በጉምሩክ በኩል ስለሚያልፍ ይይዙባችኋል ቀረጥ። ከዛ በኋላ ያው ተደውሎ ይነገራችኋል። ቀረጥ ሲያዝ happen የሚያደርገው ይደወልላችሁና ይሄ ይሄ እቃ ከዚህ ሀገር ሲመጣ ነበር እንደዚህ ተይዟል፣ በቴሌግራም ላኩልን ይባላል። የእናንተን information በቴሌግራም information ኣችሁን ከላካችሁ በኋላ ቀረጡ ተተምኖ ይነገራችኋል ማለት ነው። ቀረጡ ተተምኖ ከተነገራችሁ በኋላ account ይሰጣችኋል። በዛ ሄዳችሁ ባንክ ታስገባላችሁ ብር ማለት ነው። የተተመነላችሁን ቀረጥ አስገብታችሁ receipt ኡን ፎቶ አንስታችሁ በዛው በቴሌግራም ስትልኩላቸው ይለቀቅና ፖስታ ቤት ይገባል ማለት ነው። ያለው process ይሄ ነው። ቀረጥ ከተያዘባችሁ እና በመጀመሪያ ደረጃነት የምናስቀምጠው ትልቅ እቃ ስታዙ ቀረጥ ይያዛል ማለት ነው። በመጠናቸው ተለቅ ያሉ እቃዎች ቀረጥ ይያዛሉ። ሁለተኛ ላይ የምናስቀምጣቸው በግል መታዘዝ የሌለባቸው አንዳንድ እቃዎች አሉ። Medical እቃዎች ሊሆኑ ይችላሉ። የማከሚያ medical እቃዎች ማለት ማከሚያ እቃዎች፣ ይሄ endoscopic የሆኑ ነገሮች፣ ይሄ ለሕክምና ወይም ደግሞ ፈቃድ የሚያስፈልጋቸው ነገሮች አሉ ማለት ነው። ይሄ አሁን የማዳመጥ እንትን ያለባቸው ሰዎች ሊያዙ ይችላሉ። እንዲህ አይነት ለጤና የሚያግዙ ኤሌክትሮኒክስ አሉ አይደል? እንደዚህ አይነት ነገሮችን ስታዙ ሊያዝ ይችላል። ከዛ በኋላ maybe ለእናንተ ከሆነ የእናንተን የሆስፒታል ማስረጃ ምናምን ይዛችሁ ሄዳችሁ ልጠይቁ ትችላላችሁ። Otherwise ግን ቀረጥ ነው የሚጫንባችሁ ማለት ነው። ስለዚህ በሁለተኛ ደረጃ እነዚህንም ማዘዝ አይቻልም ማለት ነው። በሶስተኛ ደረጃ ደግሞ የምናስቀምጠው ምንድን ነው? በሶስተኛ ደረጃ የሚቀመጠው ብዙ እቃ ስታዙ ነው። ለምሳሌ እዚህ ጋር ከፊት ለፊት ላይ ከምትመለከቱት ማንኛውም እቃዎች አንድ ስታዙ personal use ይባላል፣ ለግል ጥቅም ማለት ነው። ለግል ጥቅም የሚገባ እቃ ቀረጥ አይከፈልበትም። ሁለት ወይም ከዛ በላይ የምታዙ ከሆነ ግን እዛ እቃ ላይ መንግስት ቀረጥ ይጥላል። ለምን? አስገብታችሁ ልትሸጡት ነው፣ አስገብታችሁ ልታተርፉበት ነው የሚል assumption አለ ማለት ነው። ስለዚህ ቀረጥ ይጭኑባችኋል። እነዚህ ነገሮች በጥንቃቄ በማየት እቃዎቻችሁን order ማድረግና ማስመጣት ትችላላችሁ ማለት ነው። አሁንም ተያያዥ ጥያቄ ካላችሁ comment section ላይ አስቀምጡልኝ። እዚህ ቻናል ላይ ምንም ያልተደበቁ ነገሮችን የምናውቃቸው ነገሮች share እናደርጋችኋለን ማለት ነው። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁ እያመሰገንኩኝ ተያያዥ ጥያቄያችሁን comment ላይ እጠብቃለሁ። ቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment section ላይ አሳውቁኝ ማለት ነው። ቴሌግራም ቻናላችን description ላይ አለ። እሱንም join አድርጋችሁ በዛኔ ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።